ሰላም ሰላም፣ እንዴት ናችሁ? ውድ የ Happiness Property YouTube channel ተከታታዮች፣ ዛሬ ስምንት እጅግ በጣም በጥሩ ዋጋ ለሽያጭ የቀረቡ G+ እና ቪላ ቤቶችን ይዤላችሁ ቀርቤያለሁኝ። ሙሉን የማስጎበኛችሁ ይሆናል። መልካም ቆይታ። በአንደኛ ደረጃ የማቀርብላችሁ ሰሚት ሁለተኛ በር ወይም ኖህ ሪል ስቴት ጀርባ አካባቢ የሚገኝ አዲስ ለሽያጭ የቀረበ ቪላ ቤት ነው። ዋጋው 17 ሚሊዮን ብር ነው። ለአስፓልት እጅግ በጣም ቅርብ ነው። ግቢው በትንሹ ሁለት መኪና ማቆም ይችላል። ዋናው ቤት ላይ ሶስት መኝታና ሁለት መታጠቢያ ቤት አለው። ከጀርባ ሁለት ሰርቪስ፣ የሰርቪሱ የራሱ ሻወር፣ ሽንት ቤት፣ ሁለት kitchen አለው። Open kitchen ና traditional kitchen። ዋጋ 17 ሚሊዮን ብር እየተባለ ይገኛል። ቀርባችሁ መደራደር ትችላላችሁ። ዲጂታል ካርታ፣ ነባር ይዞታ የነበረ ቪላ ቤት ነው። እንግዲህ ካሉት ቤቶች ሻል ያለ ቤት ይሄ ዋጋው ይሄ ቤት ነው። መደራደር ትችላላችሁ ማለት ነው። በሁለተኛ ደረጃ የማቀርብላችሁ ሲሲዲ አካባቢ የሚገኝ 1000 ካሬ ሜትር ነው። ዋጋ 45 ሚሊዮን ብር እየተባለ ይገኛል። ዋናው ቤት ላይ አምስት መኝታ አለው። ሶስት መታጠቢያ አለው። ከጀርባ አራት ሰርቪስ አለው። እጅግ በጣም ሰፊ ግቢ ነው ያለው። እንደምታዩት green area ሁላ። ዋጋ ቀርባችሁ መደራደር ትችላላችሁ። በሶስተኛ ደረጃ የማቀርብላችሁ አያት ሎሚያድ ጀርባ አካባቢ የሚገኝ 250 ካሬ ሜትር የሆነ ግቢው በትንሹ አራት መኪና ማቆም ይችላል። G+2 ነው እንደምትመለከቱት። Cash 4 ሚሊዮን ብር ብቻ ከፍላችሁ ቀሪውም በ15 ዓመት እየኖራችሁ እዳውን የምትከፍሉት ይሆናል ማለት ነው። የአቢሲኒያ ባንክ ነው እዳው ያለበት። ይህ የምትመለከቱት ሳሎኑ ነው። Open kitchen አለው። እጅግ በጣም ትልቅ ቤት ነው። እንደምትመለከቱት ይህን ይመስላል። Open kitchen ኑ ራሱ በጣም ግዙፍ ነው። በዛው kitchen ኑ በኩል ወደ ሰርቪሱ መውጣት ይቻላል። ሰርቪሱም እንደምትመለከቱት ከዋናው ቤት ጋር እኩል G+2 ሆኖ ነው የወጣው። ሰርቪሱ ብቻ ወደ አራት መኝታ አለው። ሁለት መታጠቢያ ቤት አለው። የሰርቪሱ ብቻ traditional kitchen የምንለውም እዛው ሰርቪሱ ላይ አለ። አንደኛው መኝታ ቤት ወይም ደግሞ master bedroom የምንለው ይህን ይመስላል። እንግዲህ እንደምትመለከቱት እጅግ በጣም ሰፊ በረንዳ አለው። የልብስ መቀየሪያ አለው። አጠቃላይ ይህ ቤት እንግዲህ ወደ ሰባት መኝታ ቤት ነው ያለው። አምስት መታጠቢያ ቤት አለው። እጅግ በጣም ቆንጆ ቤት ነው። ከተሰራ ቢያንስ አንድ 5 ዓመት ሆኖታልኝ። ያን ያክል አርጅቷል ማለትም አይቻልም። ቆንጆ ቤት ነው እንደምታዩት። ይህ ቤት እንግዲህ 44 ሚሊዮን ብር የባንክ ዕዳ አለበት። ለእጁ 4 ሚሊዮን ብር ይፈልጋል። የእጁን 4 ሚሊዮኑን ብር ግን መደራደር ትችላላችሁ። እስከ 2 ሚሊዮን ብር ሊያደርግላችሁ ይችላል ማለት ነው። 44 ሚሊዮኑን ብር ግን በ15 ዓመት የአቢሲኒያ ባንክ በየወሩ ይከፈላል ማለት ነው። እንግዲህ ብትገዙት ይሄ ቤት እጅግ በጣም ተመራጭ ነው። በአራተኛ ደረጃ የማቀርብላችሁ ይሄ ደግሞ ሰሚት ፍየል ቤት አካባቢ ነው የሚገኘው። ፍየል ቤት ወይም ደግሞ ፖሊስ ጣቢያው ጀርባ አካባቢ ወይም ክብካብ ፊት ለፊት አካባቢ የሚገኝ አዲስ G+2 የሆነ ቤት ነው። እንደምትመለከቱት ግቢው በትንሹ ሶስት መኪና ማቆም ይችላል። የ green area ቦታ አለው። እንግዲህ ይህ ቤት አጠቃላይ ወደ ሰባት መኝታ ቤት፣ ስድስት መታጠቢያ ቤት አለው ማለት ነው። ከጀርባ ወደ ሶስት ሰርቪስ አካባቢ ነው ያለው። ሶስት ሰርቪስ አለው። ሁለት kitchen አለው። ይሄ ቤት እንግዲህ ለዋናው አስፓልት እጅግ በጣም ቅርብ ነው። ቢያንስ ከዋናው አስፓልት 150 ሜትር አካባቢ ነው ገባ የሚለው። Compound ነው ዙሪያውን፣ መግቢያ መውጫው compound ነው፣ አጥር ነው ዙሪያውን። ተመሳሳይ አይነት ቤቶች ናቸው ያሉት አካባቢው ላይ። ዋጋ 55 ሚሊዮን ብር እየተጠራ ነው የሚገኘው። ቀርባችሁ መደራደር ትችላላችሁ። መጨረሻ ላይ እጅግ በጣም ቆንጆ terrace አለው። አዲስ ቤት ነው፣ ግዙት። በአምስተኛ ደረጃ የማቀርብላችሁ እንግዲህ የከተማችን አንደኛ የተባለው ቤት ነው። ይህ ቤት እንግዲህ እጅግ በጣም አስገራሚ የሆነ ቤት ነው። እዚህ አዲስ አበባ ውስጥ ቆንጆ የሚባለው ቤት ይህ ቤት ነው። በጣም ብዙ ጊዜ ቲክቶክ ላይ፣ ዩቲዩብ ላይ፣ የተለያየ ሚዲያ ላይ እንግዲህ ሲለጠፍ ሲ post ታዩታላችሁ ብዙ ጊዜ። እጅግ በጣም ዘመናዊ የሆነ ቤት ነው። እንግዲህ የሌለው ነገር የለም በውስጡ። ይሄ ቤት አንድ ትልቅ ቤት አለው የሚባለው ቤት ሁሉን luxury የሚባል ቤት ያሟላ ቤት ነው። እንግዲህ በውስጡ እንደ ሲኒማ ቤት አለው፣ steam፣ jacuzzi፣ basement አለው፣ ሊፍት አለው። እጅግ በጣም ሰፊ የሆነ ጂም ቤት አለው። የሚገርም ደግሞ view ራሱ ሙሉ ከተማውን ማየት የምትችሉበት ቆንጆ view ያለው ቤት ነው። ይሄ ቤት እንግዲህ በውስጡ ወደ 11 መኝታ ቤት ነው ያለው። እያንዳንዱ መኝታ ቤት የራሱ ሻወር፣ ሽንት ቤት አለው። ሶስት kitchen አለው። ሁለት ሳሎን አለው።
እንግዲህ basement ላይ የተለያዩ ክፍሎች አሉት፣ እንደፈለጋችሁ ልታደርጓቸው የምትችሏቸው ማለት ነው። የጥበቃ መኝታ ቤት የራሱ ሻወር ሽንት ቤት አለው። የአጋዥ የራሷ ሻወር ሽንት ቤት መኝታ ቤት ያለው፣ ቢያንስ ግቢው በትንሹ አራት መኪና ማቆም ይችላል። እስከ ሰባት መኪና ማቆም ይችላል። ግን ያው ለልጆች መጫወቻ ምናምን ብላችሁ እንትን ካላላችሁ ሰባት መኪና ያቆማል። በአጠቃላይ ይሄ ቤት እንግዲህ lighting system ኡ፣ አሰራሩ ሁሉ በአጠቃላይ ይህም ቤት እንግዲህ እስካሁን ማንም የጠላው ሰው አይቼ አላቅም፣ ከዋጋው ውጭ ማለት ነው። እንግዲህ ከዚህ በፊት ተሽጦ ነበረ። አሁን በቅርብ ነው የተሸጠው። 175 ሚሊዮን ብር ተሸጦ ነበረ። እንግዲህ የገዙት ሰዎች መሸጥ እንፈልጋለን አሉ በራሳቸው ምክንያት። አሁን እየተጠራ የሚገኘው 200 ሚሊዮን ብር ነው እየተባለ የሚገኘው። እንግዲህ ትክክለኛ ገዢ ካለ መሸጥ ይፈልጋሉ፣ ማናገር ትችላላችሁ ማለት ነው። በስድስተኛ ደረጃ የማቀርብላችሁ ደግሞ ጊፍት ሪል ስቴት compound ውስጥ የሚገኝ እጅግ በጣም ዘመናዊ የሆነ G+2 ቤት ነው። ጊፍት ሪል ስቴት የሚገኘው እዚህ የተባበሩት ፀሐይ ሪል ስቴት ጀርባ አካባቢ ነው የሚገኘው። ጊፍት ሪል ስቴት እጅግ በጣም ትልቅ ሰፊ compound ያለው መኖሪያ ግቢ ነው። የዚህ ቤት እንግዲህ አጠቃላይ ስፋቱ 350 ካሬ ሜትር ነው። G+2 ነው እንዳያችሁት፣ basement አለው ወደ ታች። ይሄ ቤት እንግዲህ አጠቃላይ ወደ ስምንት መኝታ ቤቶች አሉት። ሰባት መታጠቢያ ቤት አለው። ሁለት ሳሎን አለው። Basement ላይ ወደ አምስት ሰርቪሶች አሉት። Basement ኡ ላይ ብቻ ወደ ሶስት መታጠቢያ ቤት አለው። እንግዲህ ሶስት kitchen አለው። እንግዲህ ግቢው በትንሹ አራት መኪና ማቆም ይችላል። መጨረሻ ላይ እጅግ በጣም ትልቅ terrace አለው። ሙሉ ከተማውን የምታዩበት ማለት ነው። እንግዲህ ለልጆች እጅግ በጣም ተመራጭ የሆነ ቤት ነው። ይሄ ቤት ግቢው በጣም safe ነው። 24 ሰዓት ጥበቃ አለው። እንግዲህ ከዛ ውጭ ለልጆች መጫወቻ የሚሆን እንደ basketball እግር ኳስ መጫወቻ አለው ግቢ ውስጥ። ለትምህርት ቤትም እንግዲህ እጅግ በጣም ቅርብ ነው። ቢያንስ ከቤት እስከ ትምህርት ቤቱ 500 ሜትር ነው የሚርቀው። እጅግ በጣም ቅርብ ነው። በእግር ነው እንግዲህ፣ ቅርብ ነው በጣም። ዋጋ 105 ሚሊዮን ብር እየተጠራ ነው የሚገኘው። ቀርባችሁ መደራደር ትችላላችሁ። በጣም መሸጥ ይፈልጋል። በፊት 135 ሚሊዮን እየተጠራ የነበረ ቤት ነው። 105 ሚሊዮን ብር እያለ ነው። ቀርባችሁ ብታናገሩት ይደራደራል ብዬ አስባለሁ። በሰባተኛ ደረጃ ደግሞ የማቀርብላችሁ ባንክ ያለበት ቪላ ቤት ነች። ይቺ ቤት አጠቃላይ ስፋቷ 180 ካሬ ሜትር ነው። እንግዲህ ያለች ያለችው 10 ሚሊዮን ብር ለእጇ፣ 10 ሚሊዮን ብር የአቢሲኒያ ባንክ በ3 ዓመት የሚከፈል እዳ ያለበት ቪላ ነው። እንግዲህ ግቢው በትንሹ ሁለት መኪና ማቆም ይችላል። ይሄ ቤት እንግዲህ የሚገኘው ሰሚት ዋሽንግተን ወይም ሰሚት ፍርድ ቤት ፊት ለፊት አካባቢ ነው የሚገኘው። እንግዲህ ከተለመደው አይነት ቪላ ቤት ለየት ያለ አሰራር የሆነች ቪላ ቤት ነች ይቺ ቤት። እንደምትመለከቱት እዚህ ጋር open kitchen አለ። ይሄ ቤት እንግዲህ አጠቃላይ ሶስት መኝታ ቤት አለው። ሁለት service አለው። ይህ እዚህ ጋር የምትመለከቱት ዋናው master bedroom ነው ማለት ነው። Master bedroom ኡ የራሱ ሻወር ሽንት ቤት አለው። እንግዲህ የአቢሲኒያ ባንክ ዕዳ ነው ብያችኋለሁ። በወር ተመላሹ 280 ሺህ ብር ነው። የተበደረችበት እንግዲህ ለቢዝነስ ማስፋፊያ በሚል ነው የተበደረችበት። እንግዲህ ከዛ ውጭ እጅግ በጣም ቆንጆ፣ እንግዲህ ከዚህ በፊት አንድ ጊዜ ብቻ ነው ተከራይቶ የሚያውቀው ይሄ ቤት። ቆንጆ ቤት ነው። 150 ሺህ ብር ነው ተከራይቶ የነበረው። መግዛት ትችላላችሁ። እንግዲህ ያው እሷ ለ3 ዓመት የተበደረችበት፣ እናንተ ያው ያላችሁን እንቅስቃሴ አይቶ ደግሞ ባንኩ ያራዝምላችሁ ይችላል። እንግዲህ የእጇን 10 ሚሊዮን ግን መደራደር ትችላላችሁ። በስምንተኛ ደረጃ የማቀርብላችሁ ደግሞ አዲስ ለሽያጭ የቀረበ ቪላ ቤት ነው። እንግዲህ ይህ ቤት cash 5 ሚሊዮን ብር ነው የሚፈልገው። ቀሪውን 21 ሚሊዮን ብር ደግሞ በ4 ዓመት የሚከፈል የህብረት ባንክ እዳ አለበት። ይህ ቤት ሶስት ትልልቅ መኝታ ቤቶች አሉት። ሶስቱም እንግዲህ የየራሳቸው ሻወር ሽንት ቤት አላቸው። ሁለት kitchen አለ። አንድ open kitchen እና ከጀርባ traditional kitchen የምንለው ማለት ነው። ሁለት ሰፋ ሰፋ ያለ service አለው። የሰርቪሱ አንድ መታጠቢያ ቤት አለ ማለት ነው። እንግዲህ ግቢው በትንሹ ሁለት መኪና ማቆም ይችላል። Compound ነው ሰፈሩ። የሚገኘው ሰሚት ሁለተኛ በር ወይም ደግሞ ኖህ ሪል ስቴት ጀርባ አካባቢ ነው የሚገኘው ወይም ጊዮርጊስ ቤተክርስቲያን ፊት ለፊት እዛ አካባቢ ነው የሚገኘው። እንግዲህ መደራደር የምትችሉት 5 ሚሊዮኑን ብር ብቻ ነው ማለት ነው። ቀርባችሁ መደራደር ትችላላችሁ። ወሳኝ ሻጭ ነው። ሰፈሩ እጅግ የለማ ሰፈር ነው። ለአስፓልት እጅግ በጣም ቅርብ ነው። ቢያንስ ከዋናው አስፓልት 200 ሜትር ነው የሚገባው። እጅግ በጣም ቅርብ ነው። እንግዲህ ለዛሬ እነዚህን ይመስሉ ነበር ያቀረብንላችሁ። መግዛት ወይም ደግሞ ለማናገር የምትፈልጉ ሰዎች ካላችሁ በ0946666330 አበበ ብላችሁ ደውሉልኝ። የ membership channel አለን። እጅግ በጣም የሚቀንሱና አስቸኳይ ለሽያጭ የቀረቡ ቅድሚያ ለአንድ ወር የ membership channel ኣችን ላይ ነው የምን post ተው ወይም የምንለቀው። ደውሉልን። መልካም ጊዜ፣ መልካም ቆይታ ይሁንላችሁ።